እናመሰግናለን። ጉዳዮቻችን ይቀጥላሉ። መንግስት ዘላቂ ሰላምን ከማስፈን ጎን ለጎን ለኑሮ ውድነትና ለብልሹ አሰራር መፍትሄ እንዲሰጥ በምስራቅ ጎጃም ዞን የእነማይ ወረዳና የቢቸና ከተማ ነዋሪዎች ጠየቁ።
ብልጽግና ፓርቲ በፓርቲው የጉባኤ ውሳኔዎችና ቀጣይ አቅጣጫዎች ዙሪያ በቢቸና ከተማ ከተለያዩ የህብረተሰብ ክፍሎች ጋር ተወያይተዋል። መልሰው ቸርነት መድረኩን ተከታትሏል።
በብልጽግና ፓርቲ አንደኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ የህዝብ ውይይት የእነማይ ወረዳ አስተዳዳሪ፣ የቢቸና ከተማ ከንቲባ፣ የምስራቅ ጎጃም ዞን የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች በተገኙበት በቢቸና ከተማ ተካሂዷል። ነዋሪዎቹ የኑሮ ውድነት፣ የመንገድ፣ የንጹህ መጠጥ ውሃ፣ የአገልግሎት አሰጣጥና የግብርና ግብዓት አቅርቦት ላይ የተስተዋሉ ያሉ ችግሮች ሊፈቱ እንደሚገባ ጠይቀዋል።
ለዚህ ማህበረሰብ የሚጠቅመው እኔ ነጋዴው 10 ብር የምሸጠውን ሳሙና ዩኒየን አምጥቶ በ4 ብር መሸጥ ሲችል ብቻ ነው እኔ ዩኒየንን የማውቀው። ማረጋጋት ማለት ይሄ ነው።
እድገት ትምህርት ቤት እስተ ጎይጎይ ከተማው ተጠግኗል፣ ብሶታል። እንዲያውም የጠበቀው ተቆፍሮ ተነዚያውም አሁን ተደፋበት ጠብ ያለለት የለምጨን መንገድ ይቆማል።
ከተማ ነዋሪ ሳይሆኑ ገጠር ተቀምጠው ቦታ የተሰጣቸው አሉ። እነዚያን ሰዎች ወዳ ወና ሆኖ አሁን የሽፍታ መደበቂያ ሆኗል። ስለዚህ አንድ ከነዚያ ቦታዎች ለመግዛት ስትፈልግ መጀመሪያ የመዘጋጃ ባለሙያው እጁ ካልተያዘው ላይ ዞርልህ።
አንድ ኩንታል ማዳበሪያ 4700 ብር ገባ። አሁን እንግዲህ እንጃ እኔ ዘንድሮ መልካም አስተዳደራችን የሚያናጋው ይሄ ነው። ዘርተን እንከርማለን አልልም።
የዜጎች ሰላምና ደህንነት እንዲጠበቅ፣ ዜጎች በማንነታቸው ምክንያት እየደረሰባቸው ያለው መፈናቀልና ግድያ እንዲቆምም ጠይቀዋል።
የወልቃይትና የራያን ጉዳይ እንዴት አየው፣ ምን ወሰነ የሚል እኔ እንደ አማራ ሕዝብ ጥያቄ አለኝ። የአማራ ሕዝብ እንደ ኢትዮጵያዊነት በሁሉም ክልሎች እንደ ኢትዮጵያዊ መኖር ይፈልጋል። እንደ ማንኛውም ኢትዮጵያዊ መኖር ይፈልጋል። ሀብት ማፍራት ይፈልጋል። መደራጀት ይፈልጋል። ደህንነቱ እንዲጠበቅ ይፈልጋል። ይሄ ይከበርልኝ የሚል ጥያቄ ነበረው። ነገር ግን አሁን ብልጽግናም ወንበሩን ከያዘ በኋላ ይሄን እየፈታ አይደለም።
የቢቸና ከተማ አስተዳደር ከንቲባ አቶ ይበልጣል ባይህ የህብረተሰቡን ፍትሐዊ የልማት ተጠቃሚነት ለማረጋገጥና አገልግሎት አሰጣጡ ላይ የሚስተዋሉ ችግሮች ትኩረት ይደረግባቸዋል ነው ያሉት።
አጠቃላይ ወደ 29 የሚሆኑ በዓለም ባንክ ፕሮጀክቶች አሉ። እሱን አንዷ ፕሮጀክት ብቻ ናት አሁን በዚህ ሳምንት ጨረታ ወጥቷል፣ ይከፈታል። ይቺ ብቻ ናት ወደ ኋላ የቀረች እንጂ ሁሎችም ጨረታ ውስጥ ማነው በስራ ላይ ያሉ ናቸው። የተጠናቀቁ በርካታዎች አሉ። የመሰረተ ልማት ስራችን ተደራሽነት ችግር አለ፣ ፍትሐዊነት ችግር አለ በሚል ብዙ ጊዜ በከተማ በቀበሌ ደረጃ የሚነሱ ችግሮች ናቸው። ይህንንም ከሞላ ጎደል ለመፍታት ጥረት አድርገናል። ብዙ ችግሮች ይኖራሉ። ቀጣይ ግን ልናያቸው የሚገቡ እንዳሉ ይሰማኛል። የንግዱን ሪፎርም መሰረት አድርገው የማይሰሩ ግለሰቦችና ነጋዴዎች ስላገኘ በዛ ልክ ከማስተማር ግንዛቤ ከመፍጠር በዘለለ ህጋዊ እርምጃ የተወሰደበትና ቀጣይም ቢሆን ይህንን እያጠናከርን እንደምንቀጥል ሀሳብ እንዲያስፈልጋለሁ።
በመሰረተ ልማት ተደራሽነትና ግብአት አቅርቦት ላይ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የእነማይ ወረዳ አስተዳዳሪ አቶ ይርሳው ቢሻው ተከታዩም ብለዋል።
ከንጹህ መጠጥ ውሃ ተደራሽነት ጋር በተያያዘ በተለይ ዲማ ላይ ወደ 43 ሚሊዮን አካባቢ ነው የፈጀው። በፕሮጀክት ደረጃ የተያዘው ገንዘብ በጣም ከፍተኛ ነበር። ወይራ ላይ እንደዚሁ ወደ 82 ሚሊዮን አካባቢ የተያዘ ነበረ። እነዚህ ቦታዎች ብዙ ጊዜ የዝርጋታ እንትኑ ዘግይቷል የሚል ሁኔታ ስለነበረ ከ household ጋር ይህንን ግንባታ ከሚቆጣጠረውም ጋር ሆነን ስራ የመስራት ሁኔታዎችን ተብሏል።
እንደ ጥቅል እንደ ወረዳ ያለን የገባ የቀረበ ማዳበሪያ ወደ 29 ሺህ ኩንታል አካባቢ ነው። ስለዚህ ከአጠቃላይ አቅርቦታችንም ወስደን ካየነው ችግር ያለበት ነው ማለት ይቻላል። ስለዚህ ይህንን መሰረት አድርጎ በተለይ ከዋጋ ጋር በተያያዘ ምናልባት ይሄ በአርሶ አደሩ ደረጃ ብቻ ሳይሆን በሌላውም ማህበረሰብ ከፍተኛ ስጋት የሆነበት ሁኔታ ነው ያለው። የመጀመሪያው አቅርቦቱ ላይ ነው። አቅርቦቱ ላይ ስጋት ስላለን ይሄ እጥረት ለምን ተከሰተ የሚለው በህዝብ ደረጃ እንግዲህ እና እንደ መንግስትም የሚሰጡ መግለጫዎችን ብዙ ያውቃል ብለን እናስባለን። እሱም መሰረት አድርጎ ለማህበረሰቡ ግንዛቤ መስጠት ሁኔታ እያደረግን ነው።
ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ተፈታኞች የዩኒቨርሲቲ መግቢያ ጊዜ ከመወሰኑ በፊት በፈተና ሂደቱና በመቁረጫ ነጥቡ ዙሪያ የቀረቡ ቅሬታዎች እንዲያጣራ የአማራ ክልል ትምህርት ቢሮ ጠየቀ።
በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤት ዙሪያ የቀረበው ቅሬታ ያሳሰበው የአማራ ክልል ትምህርት ቢሮ ችግሩን ለመፍታት የተማሪዎች የዩኒቨርሲቲ መግቢያ ላልተወሰነ ጊዜ እንዲራዘም ሚኒስቴር መስሪያ ቤቱን መጠየቁ የሚታወስ ነው።
በተጨማሪም ቅሬታውን የሚያጣራ ቡድን ወደ ፈተናዎች ኤጀንሲ ልኳል።
የተላከው ኮሚቴም ከክቡር ትምህርት ሚኒስቴርም ሆነ ከሀገር አቀፍ ፈተናዎች ኤጀንሲ ኃላፊዎች ይሁንታን አግኝቶ የማጣራት ስራ እየተሰራ እንደሆነ።